ሰላም ሰላም፣ እንደምን አላችሁ የእግዚአብሔር ቤተሰቦች? በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። እንደምን አላችሁ? ሁሉ መልካም ነው። ጌታ ኢየሱስ መልካም ነው። ሃሌሉያ! እግዚአብሔር መልካም ነው። በመከራ ቀን ደግሞ ደራሽ ነው ይላል መጽሐፍ ቅዱሳችን። የጌታ ስም የተባረከ ይሁን። ዛሬ ደግሞ መልካም ጊዜ ደግሞ እግዚአብሔር ይሰጠናል። እነሆ ከጌታ ጋር መልካም ጊዜ እናሳልፋለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ምንድን ነው? ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ያድናል። በክርስቶስ ኢየሱስ በኩል እነሆ እግዚአብሔር ልጁን ኢየሱስ ክርስቶስን በመስጠቱ በሱ በኩል ሕይወትን አግኝተናል። በሕይወት መዝገብ ስማችን ተጽፏል። በሰማይ ትልቅ ክብር አለን፣ ትልቅ ደስታ አለን። ሃሌሉያ! ጌታ ኢየሱስ ክርስቶስ ይመጣል። ይሄ ኢየሱስ ክርስቶስ ይመጣል የሚለው እስካሁን ድረስ ወገኖቼ ሆይ በምድር ላይ እንደሚገባ አልተሰበከም። ወይም ደግሞ ጌታ ኢየሱስ ክርስቶስ ይመጣል የሚለው በቀደሙት ዘመናት በነበሩት ሐዋርያቶች፣ ነቢያቶች፣ አባቶቻችን ስለ ወንጌል ዋጋ የከፈሉ ነበሩ። በ Europe፣ በስካንዲኔቪያን country፣ እንደገና በአፍሪካ ውስጥ ነው፣ በኤዥያ፣ በተለያየ ሀገራት እግዚአብሔር አምላክ በየገጠሩ በየከተማው እግዚአብሔር አምላክ ስለ ስሙ የተሰደዱ በየገዳማት ነው ወንጌልን እየሰበኩ የተሰደዱ የተሰቃዩ፣ እነሆ በፈላ ዘይት የገቡ፣ በአንበሶች የተበሉ፣ እነሆ እነዚህ ሁሉ ቅዱሳን ወገኖች በአደባባይ በእሳት የተቃጠሉ ብዙዎች ነበሩ ወገኖቼ ሆይ። እና እነዚህ ሁሉ ወገኖቼ ሆይ፣ እነዚህ ሁሉ ወንድሞቻችንና እህቶቻችን ወገኖቼ ሆይ ታሪካቸውን ብናጠና ብንሰማ የማይጠገብ ሕይወት አሳልፈዋል። እና ልጆቻቸውን በቃ አይዟችሁ፣ እኛ ወደ ጌታ ነው የምንሄደው፣ አይዟችሁ ብለው አጽንተዋቸው ልጆቻቸው እንኳን ሳይቀር ለአንበሳ ለአውሬ ተበልተዋል። እነዚህ ሁሉ ጌታ ኢየሱስ ክርስቶስን በቃ ይናፍቁ ነበረ እና ሲገናኙ በመከራው ጊዜ ማራናታ ይባባሉ ነበር። ማራናታ፣ ጌታ ኢየሱስ ክርስቶስ በቶሎ ይመጣል፣ ጌታ ኢየሱስ ክርስቶስ ሲመጣ እንገናኛለን፣ በህብረት እንኖራለን ይላል። እና የአሁኑ ትውልድ ደግሞ እንደዚህ አይደለም። ልባችን ከብዶብናል። በምድር ላይ ባለው ነገር ላይ ልባችን መኖር እንፈልጋለን። በቃ በምድር ላይ ገነት አድርገን አገራችን ወይም ይሄን ምድር ገነት አድርገን ለመኖር ነው እያሰብን ያለን። እግዚአብሔር ደግሞ ከዚህ ዋስትና በሌለው ዓለም ውስጥ እንድንኖር አይደለም። እግዚአብሔር በዛ በልጁ በኢየሱስ በኩል ያዘጋጀልን ዘላለማዊ ቤት አለ። ዘላለማዊ ዋስትና የሆነው እረፍት ቦታ አለ። እግዚአብሔር ለኛ ያዘጋጀልን ሙሉ ጤና ያለው፣ ሰላም ያለው፣ ዋስትና ያለው፣ በሽታ የሌለበት፣ ሞት ጭንገፋ የሌለበት፣ እነሆ ሁከት የሌለበት፣ ጥል የሌለበት፣ ጠላት ሰይጣን የሌለበት፣ ወገኖቼ ጥላቻ የሌለበት፣ ዘረኝነት የሌለበት፣ ማጣት፣ ድህነት፣ ስደት እነሆ በሞት በሐዘን እነሆ መዋጥ የሌለበት፣ ወንድምና እህት መለያየት የሌለበት፣ አባት ከልጅ ጋር፣ ልጅ ከአባት ጋር፣ ልጆች ከአባቶቻቸው ጋር፣ ከዘመዶቻቸው ጋር መለያየት የሌለበት ዓለም እግዚአብሔር በልጁ በኢየሱስ ክርስቶስ አዘጋጅተዋል። ማራናታ እንለዋለን። ለዚህ ነው ጌታ ኢየሱስ ክርስቶስ የሞተው። ለዚህ ነው ለእኔና ለእናንተ ኢየሱስ ክርስቶስ በመስቀል ላይ የተሰቃየው። በመገረፉ ቁስል ተፈወስን ይላል። በመገረፉ ቁስል መፈወስ አለ። በስጋው መቆረስ ወደ አብ መግባት አገኘን። ዛሬ በልጁ በኢየሱስ ክርስቶስ ብታምኑ የዘላለም ሕይወት ታገኛላችሁ። አዳማጮቼ፣ ለመጀመሪያ ጊዜ የምታዳምጡኝ እህቶቼ፣ ወንድሞቼ፣ ኢየሱስ ክርስቶስ ስለ እናንተ ኃጢአት ሙቷል። ስለ እናንተ ነፍሱን እስከ ሞት ድረስ እነሆ መስቀል ላይ ሰጥቷል። የፈለገ በወዳችሁ በቃ በወዳችሁ ገንዘቤን ብሰጣችሁ፣ በወዳችሁ ያለኝን ልብስ ብሰጣችሁ፣ በወዳችሁ ጊዜ በሰጠዋችሁ ነው። ከዛ ያለፈ ህይወቴን ግን አልሰጣችሁም። እግዚአብሔር ግን በልጁ በኢየሱስ ክርስቶስ ስለወደደን ልጁን ኢየሱስ ክርስቶስ ህይወቱን የሰጠን። ሃሌሉያ። ስለዚህ ነው ኢየሱስ ክርስቶስ መጽሐፍ ቅዱሳችን ህይወት ተገለጠ አይተንም አለ። እግዚአብሔር የሚወደውን ልጁን ዓለማትን የፈጠረ አንድ ልጅ አለው። እሱን ነው ለእኔና ለእናንተ የኃጢአት መስዋዕት አድርጎ መስቀል ላይ እንዲቆረስ እንዲሞት ያደረገው። በሱ ሞት ትንሣኤ እንድናገኝ፣ በሱ መሰቃየት ለኛ ረፍት እንድናገኝ፣ በሱ ሞት ወደ አብ መግባት እንድናገኝ፣ ሃሌሉያ። በደሙ የኃጢአትን ስርየት እንድናገኝ፣ በስሙ የኃጢአትን ስርየት አግኝተን የዘላለም ህይወት ዋስትና እንድናገኝ፣ በህይወት መዝገብ ስማችን እንዲጻፍ እግዚአብሔር ልጁ ኢየሱስ ክርስቶስ ልከዋል። ክብር ለኢየሱስ ይሁን። ስለዚህ ዛሬ ብታምኑ እናንተ የዘላለም ህይወት ታገኛላችሁ። እህቶቼ፣ ወንድሞች፣ አዳማጮቼ ሁሉ ኢየሱስ ክርስቶስ ስለ እናንተ ሞቷል። ስለዚህ ከመሞታችሁ ወይም ደግሞ ከዚህ ዓለም ከማለፋችሁ በፊት ኢየሱስ ክርስቶስን የህይወታችሁ ጌታና አዳኝ አድርጋችሁ ተቀበሉት። በልባችሁ ብታምኑ ትድናላችሁ፣ በአፋችሁ ብትመሰክሩ ትጸድቃላችሁ። ኢየሱስ ክርስቶስ ጌታ እንደሆነ ብትመሰክሩ፣ የሕያው እግዚአብሔር ልጅ እንደሆነ፣ ስለ ኃጢአታችሁ እንደሞተ ካመናችሁ፣ እግዚአብሔር ከሙታን እንዳስነሳው ብታምኑ እግዚአብሔር ያድናችኋል፣ ይቀበላችኋል። ክብር ለጌታ ይሁን። ስለዚህ ምስራች ነው ይሄ። የሰላም ወንጌል እንሰብካለን፣ የፍቅር ወንጌል እንሰብካለን። የኢየሱስ ክርስቶስ ይመጣል ወገኖቼ፣ ወይ ከመምጣታችን ከመሞታችን በፊት ኢየሱስ ክርስቶስ ወይ ሊመጣ ይችላል፣ ወይ ካረፍን በኋላ ይመጣል። ግን ወገኖቼ በህይወታችን እስካለን ድረስ ነፍሳችን መቼ እንደምትወጣ ወደ ጌታ መቼ እንደምትሄድ ስለማናቅ፣ ስለዚህ ሁልጊዜ ተዘጋጅታችሁ ኑሩ ይለናል። የሰው ልጅ በማታስቡበት ሰዓት ይመጣልና ስለሚል የጌታ ስም የተባረከ ይሁን። ዛሬ ኢየሱስ ክርስቶስ ይመጣል ብዬ ሰብካቸዋል። ኢየሱስ ክርስቶስ እውነትም ይመጣል በዳግመኛ ትንሣኤ ወገኖቼ፣ ብዙዎቹ በጌታ በኢየሱስ አምነው ያንቀላፉት በሙሉ አንቀድማቸውም ይላል መጽሐፍ ሲናገር። እነሆ ለሕይወት ትንሣኤ እግዚአብሔር ለሕይወት ትንሣኤ ያበቃቸዋል። ሃሌሉያ። የመጀመሪያው ትንሣኤ ወገኖቼ መጀመሪያ እነሱ ናቸው የሚነሱት። ከዛ በኋላ ሁለተኛ እኛ በአየር ላይ እነሆ በሕይወት ያለነው ሁሉ በአየር ለመቀበል ኢየሱስ ክርስቶስን ከእነሱ ጋር በደመና እንገለጣለን፣ በደመና እንሄዳለን። ሃሌሉያ። በሰማይ በቅጽበት በአይን ቅጽበት እንገለጥና ከዛ በኋላ ኢየሱስ በአየር ላይ እንገናኘዋል። ይዞን ወደ በጉ ሰርግ ያስገባናል። ጌታ ኢየሱስ ክርስቶስ ግን የሚመጣው በዳግመኛው ልደት ዓለማት ሁሉ እያየው ነው። ለዛ ነው መጽሐፍ ቅዱሳችን ስለዚህ ይናገራል። ሉቃስ ጌታ ኢየሱስ በምድር ላይ ያለ ይህን ይናገር ነበር። እንዴት አመጣጡን ይናገር ነበረ። ሉቃስ ምዕራፍ 21 ቁጥር 21 ከ20 ጀምሮ ባነበው ደስ ይለኛል። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። በዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሸሹ፣ በመካከሏ ያሉ ከእርሷ ፈቀቅ ይበሉ፣ በገጠር ያሉት ሁሉ ወደ እርሷ ይግቡ፣ የተጻፈ ሁሉ እንዲፈጸም ይህ የበቀል ጊዜ ነው። በዚያ ወራት ለእርጉዞች ለሚያጠቡ ወዮላቸው። ታላቅ የሆነ እነሆ ታላቅ በምድር ላይ ችግር ይሆናል። በዚህ ሕዝብ ላይ ቁጣ ይሆናል። ሰይፍ እሰለት ይወድቃል። ወደ አሕዛብ ሁሉ ይማረካሉ። የአሕዛብ ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። ትልቅ የሆነ ኃይለኛ የሆነ ነጎድጓድ ይሆናል። መናወጥ ይሆናል። ፀሐይ በጨረቃ ከዋክብት ምልክት ይሆናል። በምድር ላይ አሕዛብ ከባህሩ ከሞገዱ ድምፅ የተነሳ እያመነቱ ይጨነቃሉ። ሰዎች በፍርሃት በዓለም የሚመጣውን ከመጠበቅ የተነሳ ይደክማሉ። የሰማይ ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ በኃይልና በብዙ ክብር ደመና ሲመጣ ያዩታል። ይህ ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ። እነሆ አሻቅባችሁ ዓይናችሁን ወደ ሰማይ አንሱ። ለምን? ጌታ ኢየሱስ ክርስቶስ በክብር ይመጣል። ሃሌሉያ። እንደገና ደግሞ ይህን ፊልም ደግሞ ይነግረናል። ዮሐንስ ራእይ ዮሐንስ ራሱ ስላየው ምን ብሎ ይናገራል? እነሆ ከደመናት ጋር ይመጣል። ሃሌሉያ። ለወደደን ከኃጢአታችን በደሙ ላጠበን ይላል ምዕራፍ 1 6 እስከ 8 ላይ ለወደደን ከኃጢአታችን በደሙ ላጠበ ለአባቱ ካህናትና ቅዱስ ሕዝብ ላደረገ ክብር ለኢየሱስ ይሁን። ኦ ለአምላኩ ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። ኦ ጌታ ይመስገን። እነሆ ከደመና ጋር ይመጣል። በምን ይመጣል አለ ጌታ? በደመና ይመጣል፣ ኃይል ይወርዳል። ወገኖቼ ወይ ሉቃስ በደንብ ነው ቅድም ካነበብኩት መካከል አገላለጹን ኢየሱስ ክርስቶስ አመጣጡ ሲናገር የሚገርም ነው። በታላቅ ክብር ይላል፣ በታላቅ ኃይል፣ በእግዚአብሔር ክብር፣ በእግዚአብሔር ግርማ፣ በእግዚአብሔር ቅዱሳን መላእክቶች በሙሉ ታጅቦ እነዚህ ሁሉ በሰማይ ያሉ የሚጠብቁ እነዚህ ሁሉ የጌታ ኢየሱስ ክርስቶስን እነሆ መምጣት የሚጠብቁ ብዙዎቹ እነሆ ከእሱ ጋር ደግሞ በክብር እንደሚመጡ ይናገራል። ከጌታ ጋር አብረን እንገለጣለን። ምን ይላል? በዚያን ጊዜ ሰው ልጅ በኃይል በብዙ ክብር በደመና ሲመጣ ያዩታል። የምድር ሕዝብ ሁሉ ያዩታል። የምድር ዳርቻ ሕዝብ ሁሉ ያዩታል። አዎ ጌታ የለም ያሉት ሁሉ ያዩታል። ጌታን የሰደቡ፣ ጌታን ያስቀየሙ፣ በኃጢአት ያሉ ሁሉ ያዩታል። ወዮ የሚሉት ለምንድን ነው? በኃጢአታቸው ስለሆኑ፣ ንስሐ ስላልገቡ ድንገት ይመጣባቸዋል። ያ ቀን የጌታ ቀን፣ ያ ቀን የሰው ልጅ መገለጫ ቀን፣ ያ ቀን የእግዚአብሔር ልጅ ኢየሱስ ክርስቶስ የቁጣ ቀን፣ የፍርድ ቀን ይሆናል። አዎ ሰዎች በክርስቶስ ኢየሱስ ከሌሉ ያልቃሉ። ከዓይኑ ከሚወረወረው ከዓይኑ ከሚወጣው እሳት የተነሳ ምድር ሁሉ በእሳት ይቃጠላል። በተለይ ጠላቶቹን ያነዳቸዋል፣ ያቃጥላቸዋል። በሱ አላምንም ያሉ እምብኝ ያሉ። አዎ ከዛ በፊት ግን ልጆቹን ግን ይሰበስባል ጌታ። መላእክቶቹን አስቀድሞ ይልካል። መላእክቶቹ የእሱ የሆኑትን ይሰበስባል፣ የእሱ ያልሆኑትን ግን እነሆ በሞት ያልፋሉ። መጽሐፍ ቅዱስ እንደዛ ብሎ ይናገራል። በተለይ በዳዊት መጽሐፍ ላይ እነሆ ሬሳዎችን በምድር ላይ ያበዛል ይላል። ለምን? ኢየሱስ ክርስቶስ የሚመጣው ሊፈርድ ነው ብያቸዋል። ሊፈርድ ሊቀጣ ነው የሚመጣው። ለምን? እስከዛ ድረስ የጠበቀው በቃ ፍርዱን ነው። አዎ ፍርዱን ይጠብቃል። ለዚህ ነው 110 ላይ በመዝሙረ ዳዊት ቁጥር 5 ላይ እግዚአብሔር በቀኜ ነገስታት በቁጣ ቀን ይቀጠቅጣቸዋል፣ በአሕዛብ መካከል ይፈርዳል፣ ሬሳዎችን ያበዛል፣ በሰፊ ምድር ላይ ራሶችን ይቀጠቅጣል፣ በመንገድ ፈሳሽ ውሃ ይጠጣል። ስለዚህ ራሱ ከፍ ከፍ ይላል። አዎ ኢየሱስ ክርስቶስ ሊመጣ ካስፈለገ ሊነግስ ካስፈለገ ይቀጣል፣ ይገዛል። ኢየሱስ ክርስቶስ ይፈርዳል። በጽድቅ ነው የሚፈርደው። ለምድር ሁሉ ፍትህ ያደርጋል። በምድር ሁሉ እነሆ እሱን በመተማመን የሚጠባበቁ ግን እነዚህ ሁሉ ግን ወገኖቼ ወይ እነሆ ደስ ይበላችሁ ይላል። እነሆ ሲናገር እነሆ ዳዊት ሲናገር በዚህ ላይ እናንተ ትሑታን እሱን የጠበቃችሁ ሁሉ ደስ ይበላችሁ ይላል። ለምን? ጌታ ኢየሱስ ክርስቶስ በክብር ይመጣል። ጌታ ኢየሱስ ክርስቶስ ሲመጣ ወገኖቼ ዓለምን ሁሉ በጽድቅ እነሆ አሕዛብን ሁሉ በቅንነት ይፈርዳል። የጌታ ስም የተባረከ ይሁን። የዱር ዛፎች በዚያን ጊዜ ደስ ይበላቸው፣ በእግዚአብሔር ፊት ደስ ይበላቸው፣ ይመጣልና በምድር ላይ ሊፈርድ ይመጣልና የምድር ዛፎች የሚል ሰዎች በክርስቶስ ኢየሱስ ያሉ ሁሉ ደስ ይበላቸው፣ ሊያርፉ ነው። ያ ጊዜ ወገኖች 1000 ዓመት መንግስት አማኞች በምድር ላይ ያሉ ሁሉ ሲገቡ፣ እኛ ከሰማይ ደግሞ የምንመጣው ደግሞ 1000 ዓመትን አብረን ከጌታ ጋር ልንገዛ፣ ኦ ሃሌሉያ፣ ሊያስገዛን ኢየሱስ ክርስቶስ በክብር ይመጣል። ወገኖቼ ወይ በ1000 ዓመት መንግስት ወገኖቼ ቀልድ አይደለም ወይ ተረት አይደለም። የኢየሱስ ክርስቶስ ሲመጣ ወገኖቼ የኢየሱስ ክርስቶስ ለእያንዳንዳችን እነሆ ስልጣን ይሰጠናል። እያንዳንዳችን እንገዛለን። በብረት በትር ትገዛላችሁ ብሎ መጽሐፍ ቅዱስ ይናገራል። ክብር ለኢየሱስ ይሁን። የጌታ ስም የተባረከ። ኢሳይያስ ምዕራፍ 11 ላይ ደግሞ እንደዚህ ብሎ ይናገራል። እንዴት አስተዳደሩ በምን እንደሆነ ይናገራል። በ1000 ዓመት መንግስት ኢየሱስ ክርስቶስ ሲቀመጥ የእግዚአብሔር መንፈስ፣ የጥበብ የማስተዋል መንፈስ፣ የምክር የኃይል መንፈስ፣ የእውቀትና የእግዚአብሔር የመፍራት መንፈስ ያርፍበታል ይላል። አዎ፣ በንጉሱ በኢየሱስ ላይ እግዚአብሔር በመፍራት ደስታውን ያያል። ዓይኑ እንደምታይ አይፈርድም፣ ጆሮ እንደምሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድር የዋሆች በቅንነት ይበይናል። በአፉ በትር ምድርን ይመታል፣ በከንፈሩ እስትንፋስ ክፉዎችን ይገላል። የወገቡ መታጠቂያ ጽድቅ፣ የጎኑ መቀነት ታማኝነት ይሆናል። በሰው ልጆች ላይ ፍትህ ይሆናል። እውነተኛ ፍትህ፣ አድሎ የሌለበት እነሆ እውነተኛ ፍትህ። የሰው ልጆች ወገኖቼ ያደላሉ። የሰው መንግስት ወገኖቼ ወይ ያደላል። ለራሱ ወዳጅ፣ ለራሱ ጠቃሚ ለሆኑ ሰዎች ብቻ እነሆ ክብርና ገንዘብን እነሆ ሞገስን ስልጣንን ይሰጣሉ። ግን የእግዚአብሔር መንግስት ግን በጽድቅ ይፈርድበታል። ኢየሱስ ክርስቶስ ሲፈርድልን ግን ሃሌሉያ እነሆ ለሰራነው ስራ ውጤትን ዋጋችንን ሙሉ ያደርገዋል፣ ደሞዝን ይሰጠናል። በ1000 ዓመት መንግስት ጌታ ኢየሱስ ክርስቶስ ስለ ስሙ እንኳን ዋጋ ብንከፍል በ1000 ዓመት መንግስት 100 እጥፍ እንኳን ይቀበላል ብሎ ጌታ ኢየሱስ የተናገረው ትዝ ይላችሁ እንደሆነ። ይሄ ብቻ አይደለም። በ1000 ዓመት መንግስት በሰው ልጆች ሰላም ሲሆን፣ ብልጽግና ሲሆን፣ እረፍት ሲሆን፣ ደስታ ሲሆን በሰው ልጆች ብቻ አይደለም። እንደገና በ animal ኦች፣ በዱር ባሉት አራዊቶች ላይ ኢየሱስ ክርስቶስ ደግሞ ሰላምን ይሰጣል። ይገርማል። ክፉ ስለታሰረ ዲያብሎስ እነሆ ተኩላ ከበግ ጡበት ጋር ይቀመጣል፣ ነብር ከፍየል ጡበት ጋር ይተኛል። ጥጃና የአንበሳ ደቦል ፍሪዳም በአንድነት ያርፋሉ። ታናሽ ልጅ ይመራቸዋል። ላምና ድቢ አብረው ይሰማራሉ፣ ግልገሎቻቸው በአንድነት ያርፋሉ። አንበሳ እንደ በሬ ገለባ ይበላል። የሚጠባው ሕፃን በእባብ ጉድጓድ ላይ ይጫወታል። ጡት የጣለው ሕፃን በእፍኝት ቤት ላይ እጁን ይጭናል። በተቀደሰው ተራራ ሁሉ ላይ አይጎዱም፣ አይጠፉም። ውሃ ባህር እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች። Wow! ኢየሱስ ክርስቶስ ወገኖቼ ወይ እነሆ በሰው ልጆች ብቻ አይደለም፣ በ animal ኦች ላይ ወገኖቼ አንበሳ እነሆ ከዚህ በኋላ ምን አይበላም? እነሆ ስጋ አይበላም። እየፈለገ እያደነ አይበላም። ከዚህ በኋላ ለእነሱ ረፍት ይሆናል። ከዛ በኋላ እንደ ከብት ምን ይበላል? ሳር ይበላል። አሁን ሳር አይበላም። አሁን እየመረጠ ድኩላውን፣ አጋዘኑ፣ ሚዳቋን ይበላል። አሁን የዛን ጊዜ ግን ወገኖቼ ሆይ የአንበሳ ምግብ ሳር ይሆናል። ለምን? አብሮ ከኛ ጋር ይውላል። Zoo የሚባል የለም። ከህዝቡ ጋር አብሮ፣ ከልጆች ጋር፣ ህፃናቶች ጋር አብሮ ይውላሉ። እነሆ ትንሽ ልጅ ይመራቸዋል ይላል። ይገርማል። እና በቃ ሁሌ ደስታ ነው፣ ሁሌ እረፍት ነው። የእግዚአብሔር የእጆቹን ስራ እያየ መደሰት ነው። ምድረ በዳው ገነት ያደርገዋል። ይሄ በቃ cosmos፣ ይሄ የተበላሸው አየር ሁሉ ይጸዳል። በሽታ አይኖርም። እነሆ እውር አይኖርም፣ ሽባው አይኖርም፣ ደንቆሮ አይኖርም፣ የአእምሮ በሽተኛ አይኖርም። እነሆ ተላላፊ በሽታ አይኖርም። ኢየሱስ ክርስቶስ ስላለ፣ የፈውስ መንፈስ ስላለ ወገኖቼ ጤና ለሰው ልጆች ጤና ይሆናል። ሁሉም ጤናማ ይሆናል። ሆስፒታል አይኖርም። ምን ብሎ ሆስፒታል አይኖርም። ፍርድ ቤት አይኖርም። ፖሊሶች አይኖሩም። እኛ ነን ዳኞች። ሃሌሉያ። በምድር ሁሉ ላይ ለ1000 ዓመት መንግስት የኢየሱስ ክርስቶስ ታዲያ ይምጣ ትላላችሁ? አዎ፣ ማራናታ እንለዋለን። ይሄ ጌታ ካልመጣ ይሄ አይሆንም። ኢየሱስ ክርስቶስ ወገኖቼ ወይ ለዛ ነው ጌታ ኢየሱስ ክርስቶስ ሐዋርያቶች እነሆ ጌታችን ሆይ አስተምረን፣ እነሆ ጸሎትን ዮሐንስ እንደጸለየ ደቀ መዛሙርቱ እንዳጸለየ አለ። እነሆ እንደዚህ ብላችሁ ጸልዩ አለ። መንግስት ትምጣ፣ ሃሌሉያ፣ መንግስት ትምጣ ብላችሁ ጸልዩ አለ። ይሄ መንግስት ሲመጣ የሰላም መንግስት፣ የጽድቅ መንግስት። ዛሬ በምድር ላይ ያለው መንግስት ስቃይ አይደለም እንዴ? አንድ መንግስት ለመቀየር ችግር፣ እንደገና ያን ከመጣ በኋላ እሱ መጥገብ አለበት። ምክንያቱም ይበላል ብዙ፣ የእሱም ዘሮች ይበላሉ። በጽድቅ የሚፈርድ፣ በጽድቅ እውነት አገርን የሚመራ ከስንት አንድ ሰው ብታገኙ በዓለም ላይ። ዛሬ በምድር ላይ ያለው ሁሉ እነሆ በተለያየ system፣ የሰይጣን system፣ የአጋንንት system እየተመራ ሰዎችን ሁሉ እያስጨነቁ፣ ፍርድ ቤቱ እንደዚህ በአድሎ እየሰራ እና የሰው ልጆች ሁሉ ተጎድተው እየተሰቃዩ፣ አባት በልጅ፣ ልጅ በአባት፣ በቃ እንደዚህ family በቃ ተለያይቶ በብዙ መከራ ውስጥ ያልፋሉ። የሰው ልጅ ግን ሃሌሉያ ሲመጣ ግን ይህ ሁሉ መከራ፣ ይህ ሁሉ ስቃይ ያቆማል። እምነት ደግሞ የሚመጣው ከእግዚአብሔር ቃል ነው። የእግዚአብሔርን ቃል ሁሌ ልንሰማው፣ ሁሌ ልናዳምጠው፣ ሁሌ ልናነበው ይገባናል። ወደ እግዚአብሔር ቃል እንመለስ። ልባችን እንዳይከብድ በዚህ ምድር ላይ ባለው ነገር ላይ ልባችን ከብዶ ድንገት ከሚመጣው ነገር ወገኖቼ እንዳያልፈን፣ ይሄ የመምጣቱ ቀን እንዳያልፈን ወገኖቼ ሆይ ከዓለም ጋር እንዳንፈረድ ሐዋርያ ጳውሎስ እገስጻለሁ ብሎ ይናገራል። እንገሰጻለን ብሎ ይናገራል። ወገኖቼ ወይ ዓለም ሲፈረድበት እኛ እንድንፈረድበት ሳይሆን እኛ ግን ከኩነኔ እንድናመልጥ፣ ከፍርድ እንድናመልጥ ጌታ ኢየሱስ ክርስቶስ ሞቶልናል። ለዛ ነው መጽሐፍ ሲናገር ሃሌሉያ ምሳሌውን ነገራቸው ይላል። ሉቃስ ምዕራፍ 21 ላይ ከቁጥር 29 ጀምሮ እስከ 36 አነበዋለሁ። እንደዚህ ይላል። ምሳሌን ነገራቸው እንደዚህ ሲል፣ በለስና ዛፎች ሁሉ እዩ፣ ሲያቆጠቁጡ ተመልክታችሁ በጋ አሁን እንደቀረበ ራሳችሁን ታውቃላችሁ። በጋው እንደቀረበ፣ የኢየሱስ መምጣት እንደቀረበ አሁን ታውቃላችሁ። ዛፎች ብሎ ይናገራል። በለስ ብሎ ይናገራል። በለስ ሲል ምሳሌ የሚናገረው ስለ እስራኤል ነው። ስትደረጅ አሁን 70 ዓመት ሆናላት። መንግስት ከመሰረቱ 70 ዓመታቸው ነው። አሁን ደርጅተዋል። አሁን የኢየሱስ ክርስቶስ መምጣት ይህ ትውልድ የእግዚአብሔርን ክብር ያያል ተብሏል። ስለዚህ ይህ ትውልድ አንድ ሱባኤ ሊገባ ወደ እስራኤል ሀገር ወገኖቼ፣ እነሱ እስካሁን ድረስ እነሆ በድንግዝግዝ አሉ። እስካሁን ድረስ ጌታን አላወቁም። መሲሁ ገና ይመጣል ይወለዳል ብለዋል። የዛ መጀመሪያ የመጣውን ጌታ ኢየሱስ ክርስቶስን አልተቀበሉትም። ስለዚህ እነሆ ጠላት አታሏቸዋል። ዛሬ ግን ወገኖቼ ወይ እነሱ መንግስት ሰርተው እንደገና ተደራጅተው ከዓለም ሁሉ ተሰባስበው እናያለን። ይሄ ሁሉ ምልክት ነው። ይሄ ሲሆን ወገኖቼ ወይ ጌታ ሊመጣ በደጅ እንደሆነ እንረዳለን። ሁለተኛው አሕዛብ ሲደረጁ፣ አሕዛብ ሲላቸው የአሕዛብ ነገስታት አሁን ለምሳሌ አሜሪካን፣ ራሻ አሁን በዚህ ሰዓት ጦርነት በቃ anytime እናፈነዳዋለን ኒኩሌራችን እያሉ ሁሉም የራሱን ኒኩሌር ይዟል። North America፣ North Korea፣ ቻይናን ብትብሉ በቃ እነዚህ የተለያዩ ሰዎች፣ እስራኤል ራሷ ይሄ ኒኩሌር ባለቤት ሆናለች። እነ ኤሮፕ ብትሉ ሁሉም አገር ኒኩሌር ባለቤት ሆኗል። ስለዚህ submarine የሚባል በባህር ውስጥ የሚገባ ስርጉጥ በዛ ውስጥ ገብቶ አገርን የሚጨርስ፣ አፍሪካን ለማጥፋት እና ሀያላን ሁሉ እርስ በርሳቸው ለመተላለቅ ዛሬ ይሄ ሁሉ ውጥን አለ። ሰይጣን ሊያጫርሳቸው ያለበት ሰዓት ነው። ግን ይሄ ሁሉ ሲደረጅ ተመልከቱ አለ። ኢየሱስ ክርስቶስ በክብር ይመጣል። ወገኖቼ ወይ ጌታ ኢየሱስ ይመጣል። ከመምጣቱ በፊት ግን እንድንዘጋጅ እኛ አማኞችን ጌታ ኢየሱስ ያስጠነቅቀናል። እና ተዘጋጁ ነው የሚለው። ምሳሌውን ተመልከቱ አለ እና ራሳችሁን እዩ አለ። እና እንዲህም ደግሞ እንደዚህ ይሆናል። እናንተ ደግሞ ይህም ሆኖ ስታዩ የእግዚአብሔር መንግስት ጌታ ኢየሱስ በክብር እንደሚመጣ እወቁ ነው የሚለው። እውነት እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ግን ያልፋሉ፣ ቃሌ ግን አያልፍም። የተናገርኳችሁ ቃል ይፈጸማል ነው የሚለው። ነገር ግን ልባችሁ በመጠጥ ብዛት፣ በስካር፣ ስለ ትዳር በማሰብ እንዳይከብድ፣ ያ ቀን በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋል። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ። ሁል ጊዜ ስትጸልዩ ትጉ። ለምን? ለጌታ መምጣት ወገኖቼ ልባችን እንዳይከብድ። በዚህ ዓለም ላይ ወገኖቼ ብዙ ሚዛን ልንደፋ አይገባንም። ልባችን ወገኖቼ ወይ በእግዚአብሔር መንግስት ላይ እነሆ በእግዚአብሔር ስራ ላይ እነሆ invest እንድናደርግ እግዚአብሔር ይፈልግ። ጊዜያችን፣ ገንዘባችንን፣ ያለንን አገልግሎታችን በእግዚአብሔር መንግስት ላይ invest ካደረገው በሰማይ ባለው መዝገብ እናገኛለን፣ ሀብት እናገኛለን፣ ክብር እናገኛለን፣ ሞገስ እናገኛለን። የጌታ ስም የተባረከ ይሁን። ኢየሱስ ምንድን ነው? ጌታ ነው። ስለዚህ ነው ስትጸልዩ ሁል ጊዜ በሰው ፊት በሰው ልጅ ፊት ለመቆም እንድትችሉ ሁል ጊዜ ስትጸልዩ ትጉ ብሎ ይናገራል። ሁል ጊዜ ትጋት ይጠይቃል ከኛ ወገኖቼ። ሌላ ዝግጅት አይፈልግም እግዚአብሔር። በቃ በክርስቶስ ኢየሱስ አምነን ድነናል። ግን ወገኖቼ ወንጌል እንድንሰብክ ይሄ አደራነት አለን። ሁለተኛው ደግሞ ወገኖቼ ወይ እንድንጸልይ። ሁል ጊዜ የሚጸልይ ሰው ኃይል ያገኛል። ሁል ጊዜ የሚጸልይ ሰው ብቃት አለው። ሁል ጊዜ የሚጸልይ ሰው advice ያደርጋል። ሁል ጊዜ የሚጸልይ ሰው ቃል ይገኛል። ሁል ጊዜ የሚጸልይ ሰው ያጽናናል። ሁል ጊዜ የሚጸልይ ሰው ሰማይ በሱ ላይ ይከፈታል። ሁል ጊዜ የሚጸልይ ሰው እግዚአብሔር ይሰማዋል። እግዚአብሔር የሚጸልየው ደግሞ ሁል ጊዜ በእግዚአብሔር ፊት ደግሞ ደፋር ይሆናል። ለዛ ነው መጽሐፍ ቅዱሳችን በመከራቸው ጊዜ ሐዋርያት ወገኖቼ ወይ እስጢፋኖስ በሞተ ጊዜ ሁሉም ጥለው ጠፉ። ሁሉም ጥለው ሄዱ ከሐዋርያቶች በስተቀር፣ በጸሎት የተጉት በስተቀር። በጸሎት የተጉት ግን እስጢፋኖስን ቀበሩት። የጸሎት ሰዎች ናቸው ወገኖች፣ በመከራ የሚቆሙ የጸሎት ሰዎች ናቸው። ሰዎችን የሚያማልዱ፣ የሚረዱ፣ የሚያገለግሉ፣ በመንፈስም በስጋ ያለውን አገልግሎታችን ስኬታማ እንዲሆን የሚያደርገው ወገኖቼ ወይ መጸለያችን ነው። ስለዚህ እግዚአብሔር እንዲረዳ በቃሉና በጸሎት እንድንተጋ ዛሬ ወገኖቼ ለጌታ ኢየሱስ ክርስቶስ መምጣት እንድንዘጋጅ ራሳችን እናዘጋጅ። ኢየሱስ ክርስቶስ በደመና ይመጣል። ኢየሱስ ክርስቶስ በክብር ይመጣል። ጌታ ኢየሱስ አለ፣ እነሆ እኔ እያንዳንዱ እነሆ ስራውን እከፍል ዘንድ እነሆ በታላቅ ክብር እመጣለሁ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያና መጨረሻው እኔ ነኝ አለ ጌታ ኢየሱስ። ስለዚህ ጌታ ኢየሱስ ምን አለ? መንፈሱና ሙሽራይቱ ና ይበሉ፣ የሚሰማ ና ይበል፣ የተጠማ ይምጣ፣ የወደደ የሕይወት ውሃ እንዲያው ይውሰድ። በዚያ መጽሐፍ የተጻፈው እነሆ የትንቢት ቃል የሚሰማ ሁሉ እኔ እመሰክርለታለሁ። ማንም በዚህ ላይ አንዳች ሊጨምር እግዚአብሔር በዚህ መጽሐፍ የተጻፉትን እነሆ መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ የተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት መጽሐፍ ዛፍ ከቅድስቱ ከተማ እግዚአብሔር እድሉን ያጎድልበታል። ይህን የሚመሰክር አዎን በቶሎ ይመጣል፣ አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ቶሎ ና። አሜን።
መንፈስ ቅዱስ ይመጣል። መንፈሱና ሙሽራይቱ ምን ይላሉ? ና ይላሉ። አዎ፣ የተዘጋጀ ሰው ና ይላል። ኢየሱስ ክርስቶስ ይምጣልን። የሚሰማ ና ይበል፣ የተጠማ ይምጣ፣ የወደደ የሕይወት ውሃ እንዲያው ይውሰድ። ወገኖቼ ሆይ፣ ዛሬ ቅዱሳን ወንድሞቼ እህቶቼ፣ በተለያየ ሁኔታ በሐዘን ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ በስቃይ ውስጥ ያላችሁ፣ በክርስቶስ ኢየሱስ በኩል አማካኝ በስደት ውስጥ ያላችሁ፣ ተጠልታችሁ ያለ፣ ስለ ወንጌል ተሰዳችሁ፣ በእስር ቤት ውስጥ ያላችሁ፣ እነሆ በሐዘን ውስጥ ያላችሁ፣ ተጎድታችሁ፣ አታችሁ፣ ምትበሉት፣ ምትጠጡት፣ ምትለብሱት አታችሁ፣ ግን ጌታ ኢየሱስ ክርስቶስ ይመጣል። ሲመጣ ወገኖቼ ታላቅ ክብር ይጠብቃቸዋል። ስለ ስሙ ዋጋ ብትከፍሉ ኢየሱስ ክርስቶስ ሲመጣ ግን ከእሱ ጋር ትነግሳላችሁ። ኢየሱስ ክርስቶስ በተሎ ይመጣል። ጌታ ኢየሱስ ማራናታ እንለዋለን። ጌታ ኢየሱስ አሜን ይምጣ፣ አሜን። እኛም እንላለን አሜን ማራናታ፣ ጌታ ኢየሱስ ሆይ ተሎና፣ አሜን ይሁንልን። ጌታ ኢየሱስ ይባርካችሁ። ስለዚህ ይህን አውጁ በሕይወታችሁ፣ በዘመናችሁ፣ በስብከታችሁ፣ በትምህርታችሁ፣ በአምልኳችሁ፣ በቤታችሁ፣ እነሆ በቤተክርስቲያናችሁ፣ በስራ ቦታችሁ ኢየሱስ ክርስቶስ ይመጣል ብላችሁ ለፍጥረት ሁሉ ስበኩ። ኢየሱስ ክርስቶስ ይመጣል ዳግመኛ በምድር ሁሉ ላይ ይገዛል። እኛም ከኢየሱስ ክርስቶስ ጋር ለዘላለም እነግሳለን፣ እንኖራለን። አሜን ማራናታ። ኢየሱስ ክርስቶስ እነሆ በክብር ይመጣል። ጌታ ይባርካችሁ። የእግዚአብሔር ሰላም፣ የእግዚአብሔር ጸጋ በክርስቶስ ኢየሱስ ወደ እናንተ ይሁን። ይብዛላችሁ። ሰላም ሁኑ። ተባረኩ። አሜን።